ሰላም፣ እንዴት ናችሁ? በዛሬው ቪዲዮ ስለ Graduate Admission Test ወይም GAT አጠቃላይ ምንነትና ጥሩ ውጤት ለማምጣት የሚጠቅሟችሁን አራት የፈተናው ወሳኝ ነገሮችና በመጨረሻም የራሴን የፈተናውን experience share የማደርጋችሁ ይሆናል። እስከ መጨረሻው ድረስ አብራችሁኝ ቆዩ። ከመጀመሪያው በፊት ግን ለዚህ YouTube channel አዲስ የሆናችሁ subscribe እና like በማድረግ ቤተሰብ ይሁኑ። Let's dive። የዛሬውን ቪዲዮ በአራት chapter ኦች እንከፍለዋለን እና የመጀመሪያው ስለ GAT ምንነት፣ GAT ለምን አስፈለገ፣ GAT ፈተና ምንድን ነው የሚለውን እናያለን። በቀጣይ about registration እናወራለን። GAT ለመፈተን መጀመሪያ መመዝገብ አለባችሁ ወይም register ማድረግ አለባችሁ። ስለዚህ እንዴት ትመዘገባላችሁ የሚለውን፣ register እንዴት እንደምታደርጉ፣ register ስታደርጉ ምን ምን ያስፈልጋል የሚለውን እናያለን። ሶስተኛውና ዋናው ነገር what are the new updates about GAT፣ ስለ GAT አዲሱ update የሆነው ነገር ምንድን ነው? አዲሱ update ምንድን ነው? ከድሮ የቀረ የተቀየረው ነገር፣ የተጨመረው ነገር ምንድን ነው የሚለውን በአጠቃላይ እናወራለን። አራተኛውና የመጨረሻው ነገር what are the contents of GAT exam፣ GAT ፈተና ምን ምንን ያካትታል፣ GAT ፈተና ምን ምን ያጠቃልላል በ detail የምነግራችሁ ይሆናል እና በመጨረሻም እንዳልኳችሁ የኔን የፈተናን experience share አደርጋችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። So የምትፈልጉትን መረጃ skip በማድረግ chapter ኡ ላይ በመሄድ ማየት ትችላላችሁ።
እንግዲህ የመጀመሪያውን point ስናይ GAT ፈተና ምንድን፣ ፈተናው ምን ይመስላል፣ GAT ለምን አስፈለገ የሚለውን እናያለን። So GAT ማለት ወይም Graduate Admission Test ማለት፣ ይህ ፈተና ማለት test that given to screen and identify the candidates that are eligible to apply for admission to graduate program in any governmental and private university። ይሄ ፈተና ማለት እንግዲህ እዚህ definition እንደምትረዱት ለሁሉም post graduate apply ለሚያደርጉ ተማሪዎች screen out ወይም identify ለማድረግ የሚሰጥ ፈተና ነው ማለት ነው። ይሄ ፈተና የሚሰጠው በኦንላይን ነው። ማስተርስ ከዚህ በፊት ተምረው የመጀመሪያ ዲግሪያቸውን ጨርሰው ወይም ሁለተኛ ዲግሪያቸውን ተምረው ሶስተኛ ዲግሪ መማር ሲፈልጉና የመጀመሪያ ዲግሪያቸውን ጨርሰው ሁለተኛ ዲግሪ ወይም MSc መማር ሲፈልጉ የሚሰጡት ፈተና ነው። እንግዲህ ይሄ screen ለማድረግ የትኛው ተማሪ ብቁ ነው ወይም ብቁ አይደለም ወይም ለመለያነት የሚጠቀሙበት ፈተና ነው። So ሁሉም apply ያደረገው ሁሉ መማር ስለሌለበት ይህ የብቃት ለዛ ትምህርት ብቁ ነው ተብሎ የሚታሰበው። So ያ ማለት የትኛው ተማሪ ለ post graduate either ለ MSc or PhD ብቁ ነው ተብሎ ብለው ለመለየት የሚጠቀሙበት የፈተና አይነት ነው። So screen ለማድረግ የሚጠቅም ፈተና። ይሄ ፈተና የሚወስዱት ተማሪዎች ለግልም ዩኒቨርሲቲ ወይም የመንግስት ዩኒቨርሲቲዎች ላይ apply አድርገው መማር ለሚፈልጉ ሁሉም ተማሪዎች የሚሰጥ ፈተና ነው። ማንኛውም ተማሪ ይህን ሳይፈተን MSc or PhD መማር አይችልም ማለት ነው። ፈተናው ቅድም እንዳልኳችሁ በኦንላይን ነው የሚሰጠው። Like exit exam or entrance exam ነው። አሁን እንደተጀመረው entrance exam፣ ከዚህ በፊትም exit exam በ online ነው የሚሰጠው። ስትመዘገቡ የሚሰጣችሁ username and password አለ። እሱን በመጠቀም ነው ኦንላይን የምትፈተኑት ማለት ነው። So ለእያንዳንዱ ተፈታኝ አንዳንድ ላፕቶፕ ወይም desktop ያስፈልጋል። ስትፈተኑ መፈተኛ ገጹ ላይ username እና password ታስገባላችሁ። ልክ ስታስገቡ ጥያቄ ይመጣላችኋል ማለት so ልክ ጥያቄውን ልክ እንደገባችሁ ጥያቄው ይመጣል። መስራት ስትጀምሩ ጥያቄው timer አለው። እንግዲህ timer count down ነው የሚያደርገው። So ስትጀምሩ count down ማድረግ ይጀምራል። So ሰዓቱ ሲያልቅ ጥያቄው ይቆምባችኋል ማለት። ስለዚህ ሁሉም ጥያቄ ምርጫ ነው የሚሆነው። ጥያቄዎቻችሁን እየሰራችሁ የከበዳችሁን ማለፍ ትችላላችሁ። እንደገና ያልሰራችሁትንም ተመልሳችሁ መስራት ትችላላችሁ ማለት ሰዓት እስካለ ድረስ እያገላበጣችሁ መስራት ትችላላችሁ። ፈተናውን እንደጨርሳችሁ ከዛው ላይ ውጤታችሁን ማወቅ ትችላላችሁ። እንደጨርሳችሁ ልክ submit ስትሉት በራሱ system ኡ result ኡን ያሳያችኋል ማለት ነው። ውጤታችሁን submit ካደረጋችሁ በኋላ ስንት እንዳመጣችሁ ማወቅ ትችላላችሁ ማለት ነው።
አይታችሁ ወደቅን ወይም ማለፋችሁን ማረጋገጥ ትችላላችሁ ማለት። ምክንያቱም ያው እንደምታውቁት MSc or PhD ተማሪዎች ቁጥራቸው ውስን ነው የሚሆነው። እኔ የማስታውሰው አስቱ ወይም አዲስ አበባ ሳይንስና ቴክኖሎጂ ስንፈተን ወደ 20 ምናምን ነበር፣ ግን 11 ተማሪዎች ነው screen out የተደረገ። እናም ትምህርት የጀመር ከዛ ሁሉም የተፈተነው ስለማይማር screen out ከተደረጋችሁ በኋላ pass ያደረገውን እና fail ያደረገውን ያው ያሳዩአችኋል ማለት ነው። ሁለተኛው point እንዴት ነው የምትመዘገቡት የሚለውን ስናይ እንደ ፈተና ሁሉ ምዝገባውም ኦንላይን ነው። የራሱ የሆነ site አለው። በዛ site ገብታችሁ ነው apply።